እንደሚታወቀው አብዛኞቻችሁ በዚህ ቻናል ላይ የተለያዩ መረጃዎችን በማግኘት ወደ ተለያዩ ቦታ ላይ apply በማድረግ የተሳክቶላችሁ ሄዳችሁ የደረሳችሁም thank you ያላችሁኝም አላችሁ። ስለዚህ ይህ ቻናል የምንጠቀምበት ለበጎ ስራና ለበጎ ነገር ብቻ ነው። ስለዚህ ሁላችሁ ይህንን ቻናል subscribe ማድረጋችሁን እንዳትረሱ። ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ዛሬ የመጣሁትኝ በኢትዮጵያ ስታቲስቲክስ አገልግሎት የግብርና ስታቲስቲክስ መረጃ ሰብሳቢነት የወጣ ማስታወቂያ አለ። በዚህ ማስታወቂያ ላይ በጣም ብዛት ያለው የሰራተኛ መጠን ነው የሚፈልጉት። ወደ 43,500 የሚጠጉ ሰራተኞችን እንደሚፈልጉ በድረገጻቸው ላይ አስፍረዋል። ስለዚህ ይህ እድል እንዳያመልጣችሁ። እንዴት እንደምትሞሉና ጠቅላላ የመረጃውን አጠቃላይ ስለ ስራው ሁኔታና እንዴት apply ማድረግ እንደምትችሉ በቀላሉ የሚያሳይ ቪዲዮ ነው። እስከ መጨረሻው ተከታተሉኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ወደ ቪዲዮ እንሄዳለን። ለዚህ የቅጥር ማስታወቂያ apply ለማድረግ ዋና የሚያስፈልጉ ሁለት ነገሮች ብቻ ናቸው። የመጀመሪያው ስልክ ቁጥር ነው። ስልክ ቁጥር ስል የሚሰራ ወይም አሁን ላይ እጃችሁ ላይ የሚገኝ ስልክ ቁጥር። ሁለተኛው ኢሜል ነው። ኢሜል፣ original email፣ password ኡን የምታውቁት ማለት ነው። እነኚህ ሁለቱ ነገሮች ካዘጋጃችሁ በኋላ ቀጥታ ወደ process link ኡን ወይም የ website ኡን የምታገኙት ከታች description box ላይ አስቀምጥላችኋለሁ። ከዛ ላይ ሄዳችሁ ማግኘት ትችላላችሁ። ወይም ደግሞ ቴሌግራማችሁን ትከፍቱና ከላይ search bar ኡ ላይ ይህንን አስገብታችሁ ትጽፋላችሁ ማለት ነው። ይህንን ከጻፋችሁ በኋላ ወደ ፔጁ ይወስዳችኋል። ፔጁ ላይ ነው የማስታወቂያውን ያስቀመጥነው website ኡን ማለት ነው። ምክንያቱም ትክክለኛውን እዚህ ላይ ነው የምታገኙት። ስለዚህ እሱ ላይ search ስታደርጉ ወደዚህ ይወስዳችኋል። ማስታወቂያውን እዚህ ጋር እናገኘዋለን። ከስር የተለያዩ ስለ የስራ ቅጥር ማስታወቂያ የሚል አለ። እስከ 1 እስከ 8 ድረስ ያሉ እነሱን በትክክል ካነበባችሁ በኋላ በመቀጠል how to apply ነው የሚለው፣ እንዴት apply ማድረግ እንችላለን የሚለውን ነው እዚህ ጋር የሚያሳየው። ከስሩ apply now የሚለውን ወይም በአማራጭ click እናደርጋለን ማለት ነው። ይህንን click ከማድረጋችሁ በፊት page ኡን join ማድረጋችሁን እንዳትረሱ። ምክንያቱም በውስጡ በጣም ብዙ እንዳያችሁት የስራ አይነቶች እንዲሁም የ scholarship፣ ነፃ የትምህርት እድሎች ብዙ ነገሮች አሉ። ከላይ እስከታች ድረስ ገብታችሁ visit ማድረግ ትችላላችሁ። በጣም ብዙ ነፃ የትምህርት እድሎችን ጨምሮ እስከ ነፃ የስራ ቪዛ እስከ ማግኘት ብዙዎቹ እንግዲህ እዚህ ውስጥ ባለው ነው። የተለያዩ የማስታወቂያዎች ይወጣሉ። እዚህ ላይ በምንለጥፈው ገብተው apply በማድረግ የራሳቸውን ስራና ትምህርት አግኝተዋል። ብዙዎችም ተጠቅመውበታል። ስለዚህ ይጠቅማችኋል። ዩቲዩብ ቻናሉንም subscribe አድርጉ። ቴሌግራም page ኡንና group ኡንም join በማድረግ ተቀላቀሉ። ይቅርታ ወሬ ያበዛውባችሁ፣ ወደ ጉዳያችን እንሄዳለን። አሁን የምንገኘው ቴሌግራም ቻናላችን ላይ ነው። Join ካደረግን በኋላ ወደ process ኡ እንሄዳለን። Apply now የሚለውን ስንጫነው ቀጥታ ወደ website ኡ ይወስደናል። ወደ website ኡ ስንገባ ይሄንን ይመስላል። እዚህ ጋር በጣም በዝርዝር አለ። ተፈላጊ ችሎታ ይላል። እዚህ ጋር በደንብ አንብቡት። የእናንተ ችሎታችሁ ከዚህ ውስጥ የትኛውን ነው? በዚህ ሙያ ላይ ያላችሁ ወይም ደግሞ በዚህ ጋር በተዘረዘሩት ተፈላጊ ችሎታዎች ወይም ደግሞ requirement ኦቹ ታሟላላችሁ ወይ ነው የሚለው። ከዚህ ውስጥ እናንተ የትኛው ላይ ተመረቃችሁ check ማድረግ ነው። ከዚህ ውጪ ያላችሁ ወይ ባትሞሉት የተሻለ ነው ብዬ አስባለሁ። ይህንን ካሟላችሁ ከስር apply now የሚለውን እናደርጋለን። ቀጥታ ወደ portal ኡ ነው የሚወስደን። Portal ኡ ወይም ወደ ፎርሙ ነው የምንሄደው ማለት ነው። ፎርሙ በዚህ መልኩ ተጽፏል በእንግሊዝኛ እና በአማርኛ። ትክክለኛ website ኣቸው ይሄኛው ነው ማለት ነው። እዚህ ጋር በደንብ ካነበባችሁ በኋላ ምን የሚል አለ ከስር ፎርሙ ተቀምጧል። የመጀመሪያው ከላይ ኢሜል ካላችሁ ወደ ኢሜል ነው የሚያማርጣችሁ። ኢሜላችሁን automatically እራሱ ያስገባዋል ከላይ። በመቀጠል ደግሞ ከስር እናንተ ማረጋገጫ ወይም ደግሞ እናንተ የምትገኙበትን መጀመሪያ ላይ ያልኳችሁን ኢሜል ነው እዚህ ጋር የምታስቀምጡት ወይም የምታስገቡት። ስለዚህ እዚች ጋር ኢሜላችሁን ታስገባላችሁ ማለት ነው። ከዛ ሁለተኛው ከስር ደግሞ የምዝገባ ቦታ ምናምን የሚል አለ። እሱን እናንተ በደንብ አንብቡት። ካነበባችሁት በኋላ ከሁለት check box ኦች አሉ። እነሱን ሁለቱንም check box ኦች right right ታደርጋላችሁ ወይም click click ታደርጉበታላችሁ ማለት ነው። አንብቡት በደንብ ማለት ነው። ምን ይላል? ከላይ በተዘረዘሩት የተጠቀሱትን ቅጥር ሁኔታዎች ወይም ደግሞ መስፈርቶች ሙሉ በሙሉ የማሟላ መሆኑን እና ለዚህ ስራ እድል መወዳደር ፍቃደኛ ነኝ ይላል። ይህንን check box ታደርጋላችሁ። ከስርም ልክ እንግሊዝኛ ተተርጉሞ ነው እዚህ ጋር ያለው ማለት ነው። ስለዚህ እሱንም check box ታደርጋላችሁ። ከስር ሁለተኛው ላይ labor ID ይላል። Labor ID ወይም ደግሞ እዚህ ጋር የአሻራ መታወቂያ የምትፈልጉ ከሆነ by the way እችን link በመንካት ራሳችሁ አመልክታችሁ አቅራቢያችሁ ወደሚገኘው biometric ወይም ደግሞ አሻራ መስጫ ሄዳችሁ ቁጥር ይሰጣችኋል። እሱን ይዛችሁ ሄዳችሁ እዚህ ላይ መጨረስ ትችላላችሁ በዚህ link ማለት ነው። ስለዚህ በይሄ link ተጠቅማችሁ ከዚህ ጋር ተጠቅማችሁ ፎርሙን መሙላት ትችላላችሁ። ስለዚህ እፈልጋለሁ የምትሉ ከሆነ እዚች ጋር yes ትላላችሁ። አልፈልግም ከሆነ ደግሞ no ትላላችሁ ማለት ነው። ስለዚህ ይሄን dash ኡ ላይ yes እንለዋለን፣ እንፈልጋለን የሚለውን ማለት ነው። ከስር ደግሞ phone number የሚል አለ። ስልክ ቁጥራችሁ ነው። መጀመሪያ እንዳልኳችሁ ስልክ ቁጥራችሁ ያስፈልጋችኋል። ስለዚህ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ። 09 ብላችሁ ነው የምትጀምሩት። በትክክል እዚህ ጋር ካስገባችሁ በኋላ የመጨረሻው ከስር ያለው ደግሞ የመኖሪያ ወይም ደግሞ የአካባቢያችንን የቋንቋ መናገርም መስማትም መጻፍም እችላለሁ የሚለውን እሱን radio button click ወይም አንዱን ትመርጣላችሁ። ባላችሁበት አካባቢ የሚነገረውን ቋንቋ ከቻላችሁት radio button ኗን yes ብላችሁ ትጫናላችሁ። አዎ ብላችሁ ትጫኑትና ትጨርሳላችሁ በዚህ መልኩ ማለት ነው። ከዛ የመጨረሻ check ታደርጉና በትክክል ከሞላችሁ በኋላ፣ check ካደረጋችሁ በኋላ ከስር ምን የሚል አለ? Submit የሚል አለ። Submit ነው የምታደርጉት፣ ትልካላችሁ ማለት ነው። አንዴ ብቻ ነው ይሄ ፎርም የሚሞላው። ስለዚህ አንዴ ብቻ ነው ይሄንን የምትሞሉት ማለት ነው። በተለያዩ ኢሜይሎች እና በተለያዩ ስልኮች መሙላት ትችላላችሁ፣ ለሌሎች ሰዎችም ማለት ነው። ነገር ግን አንድ ስም ለአንድ ነው፣ አንድ ኢሜይል ለአንድ ብቻ ነው የሚሞላው ማለት ነው። ስለዚህ በዚህ መልኩ ጨረስን ማለት ነው። ከዛ እነሱ ወይ ኢሜይል ልካሉ ወይ ይደውሉልናል ማለት ነው። ስለዚህ በትዕግስት መጠበቅ ነው። በትክክል እንደተረዳችሁኝ ተስፋ አደርጋለሁኝ። አንዳንድ ጥያቄዎች በጣም የበዙልኝ አሉ። ለምን አንተ apply አታደርግልንም? ለምን አንተ አትሞክርልንም? የሚሉ በጣም ብዙ ጥያቄዎች አሉ። እኔም በጣም ብዙ የቻልኩትን ያህል እየመለስኩላችሁ ነው። ቴሌግራም ላይ በጣም ብዙ የምትጠይቁ አላችሁ። እኔ እዚህ ላይ እንደነገርኳችሁ መሙላት አልችልም ብያችኋለሁ። በራሳችሁ እንድትሞሉ ነው የምፈልገው። በራሳችሁ ጥረት እንድታገኙ ነው የምፈልገው። እኔ እናንተን ለማገዝ የቻልኩትን ደግሞ እሞክራለሁ። የቻልኩትን እናንተን መርዳት እፈልጋለሁ። ስለዚህ እናንተ ግን ራሳችሁ እንድትሞሉ ብቻ document ኣችሁን አዘጋጅታችሁ ራሳችሁ እንድትሞሉ በረታታችኋለሁ ማለት ነው እንጂ እኔ አሁን እዚህ ጋር ብሞላላችሁ እኔ መጨረስ አለብኝ እናንተን። ስለዚህ እኔ ደግሞ አልችልም። ስለማልችል እራሳችሁ ትሞሉታላችሁ ማለት ነው። ሁሌም እኔ በእንደዚህ አይነት መልኩ ቪዲዮ አዘጋጅላችኋለሁ። እናንተ ቪዲዮን እየተከተላችሁ መሙላት ትችላላችሁ ማለት ነው። ስለዚህ ቻናል ሁላችሁም subscribe ማድረጋችሁን እንዳትረሱ። ሌሎች የተለያዩ የስራ እድሎች እንዲሁም ደግሞ የ scholarship አይነቶችን ቪዲዮ እየሰራው አቀርብላችኋለሁ። ይህ የሚሆነው እንግዲህ ካበረታታችሁኝና ከጎኔ ከሆናችሁ ነው። ስለዚህ እናንተም like ማድረጋችሁን እንዳትረሱ፣ subscribe ያላረጋችሁ subscribe በማድረግ አበረታቱኝ እያልኩኝ የዛሬው ቪዲዮ ይህንን ይመስል ነበረ። በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ፣ ቸር ሰንብቱልኝ። መልካም ጊዜ ይሁንላችሁ። Bye bye።